ድካም አለው እና ትንሽ እንዲህ መንፈሳዊ ነገር ላይ ደካማ አይደለሁም። በልቤ በራሴ በሃይማኖቴ ላይ ጎበዝ ነኝ። አሁን እናንተ አላችሁ፣ እኔ እኮ ነግሬሃለሁ ለአንተ አይደል? አሁን እናንተ አላችሁ እንጂ አሁን እንደዚህ አይነት ነገር እኔ ግራ ይገባኛል። ራሱ ገባ። አሁን እኔ አምነዋለሁ፣ የምወደው እግዚአብሔር አለ። ኢየሱስ ክርስቶስን በጣም ነው የምወደው። ከዛ በሃይማኖቴን ደግሞ ዶግማና ቀኖና ለማክበር ሞክራለሁ፣ እጥራለሁ። ከዛ ውጭ ግን ብዙ አይደለሁም። ግን ደግሞ እስኪ ልምምድ አደርጋለሁ። አሁን ይኸውላችሁ እናንተን እያየሁ ምን ማድረግ ጀመርኩ መሰል? እያነበብኩ ተኛለሁ። ይሄ የእንትኖች የመጽሐፍ ቅዱስ እንትን የለም እንጂ አሁን እናንተ ቤት እነ እንተ ጀለስ ማነው ያ ደስ የሚለኝ ልጅ ቀጫጫው ልጅ?
ጆሲ።
ጆሲ፣ እነሱ እነ አኬ ቤት ምናምን እንደዚህ ከውጭ ሁኜ አያይና ስለሚያወሩበት ነገር ዝም ብዬ check አድርጌ እተኛለሁ። ገባህ?
ጸሎትስ?
ጸሎትማ ጸሎት ሁሌ እጸልያለሁ።
ዋናው ነገር እሱ ነው።
አዎ፣ ጸሎት ስለ ያው ብዙ ጸሎት ሳይሆን በቃ
አባታችን አትልም?
እናሳሽን ቀን በቀን አይደለም።
አባታችን means እግዚአብሔር ከሰማይ ወርዶ እግዚአብሔር ራሱ አምላካችን ይህ በፍርሃት የሚመለከው እነ ሙሴ የሚንቀጠቀጡለት እነ አብርሃም በጣም የሚናፍቁት ብዙ ሰማዕት ደግሞ በስሙ መስዋዕትነት የከፈሉበት ማለት ነው። እሱ አምላክ ወርዶ ከሰማይ ስጋ ለብሶ ስጋ ሆኖ የሰውን ስጋ ለብሶ ለእኛ መልእክት ይዞ መጥቶ ያስተማረው እንዲህ ብላችሁ ጸልዩ ብሎ የነገረን ትምህርት ነው። በላይ በጣም ትልቅ ጸሎት ነው። የጸሎቶች ሁሉ በኩር ነው። በቃ የጸሎቶች ሁሉ መጀመሪያ ነው አባታችን። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ በጣም የሚደርሰው ጸሎት የለም አባታችን።
አዎ፣
እና በደበቃቸው ሀሳብ ሁሉ አባታችን
እጸልያለሁ፣ ግን እጸልያለሁ ስል አሁን ቀን በቀን አሁን አንዳንዴ እዚህም ይሁን ሌላ ቦታ እንደዚህ በቃ ሲደክመኝ ዝም ብዬ እተኛለሁ። ቀን በቀን አልጸልይም እንጂ እጸልያለሁ።
ስትተኛም ዝም ብለህ በተኛህበት ሞክረው እንደ እንትን ማለት ነው። አባታችን means አባታችን ግን ስትል ዝም ብለህ እንደዛ እንዳትል ሄደህ በስርዓት በሰማይ የምትኖር አባታችን ሆይ፣ በሰማይ የሚኖር አባት አለን። ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን። ይህን ማለት ሁልጊዜ ለምን መሰለ? እግዚአብሔር እንዲምርህ ከአንተ ምክንያት ነው የሚፈልገው እኮ በላይ እግዚአብሔር እንዲሰጥ ምክንያት ይፈልጋል። እግዚአብሔር ለምሳሌ ሳትጠይቀው የልብህን ያውቃል። ለምን ትጠይቀኛለህ?
ኧረ እኔ ሳልጠይቀው በጣም ብዙ ነገር ነው የሰጠኝ፣ እየሰጠኝም ነው፣ እግዚአብሔር ይመስገን። እኔ ብዙ ነገር
ጸልዩ፣ ወደ ፈተና እንዳትገቡ ትጉና ጸልዩ፣ ጠይቁ ይሰጣችኋል፣ የመዝጊያውን በር አንኳኩ ይከፈትላችኋል ይላል። ከእናንተ መካከል ማን ነው ልጁ እንጀራ ለምኖት ድንጋይ የሚሰጠው? አሳ ለምኖት እባብ ማን ይሰጠዋል? እናንተ ክፉዎች ስትሆኑ ይህንን ማድረግ ካወቃችሁ እንዴት የሰማይ አባታችሁ ከዚህ በላይ አያደርግላችሁም? ጠይቁት እያለ ለምን እንደሚናገረው እግዚአብሔር እንድንጠይቀው ለምን ይፈልጋል? እንድንጠይቀው የሚፈልገው ለምን እንደው ታውቃለህ? ከእሱ እንዳገኘ ነው እንድናቅ ነው፣ እኛ ለእኛ እውቅና ለመስጠት። አየህ፣ አሁን ዝም ብለን ብር የሆነ ገንዘብ ቢሰጠን እግዚአብሔርን ረስተን ነው ገንዘቡን የምንይዘው። ችግራችን ዝም ተብሎ ቢፈታ እግዚአብሔርን ትረሳና ያ የተፈታበት ችግር ለራሱ ለሌላ ችግር ያጋልጣል። ያገኘኸው ነገር
እኔ ኤርሚዬ ማርያምን እኔ ገንዘብ ሳገኝ ብዙ ጊዜ እግዚአብሔርን እረሳዋለሁ።
ያ እግዚአብሔርን ጠይቀኸው ሲሆን ግን ያ ገንዘብ ከማን እንደሆነ ታውቃለህ። በላይ ለምሳሌ የሆነ ችግር ተፈጥሮ ለዛ ችግር መፍትሄ ቀጥታ እግዚአብሔርን ጠይቀው እግዚአብሔር ሲሰጥህ በዛ ባገኘኸው ነገር ውስጥ እግዚአብሔርን ታስባለህ። አየህ፣ ስጋህን ታድንበታለህ፣ ለችግር መፍትሄ ታገኛለህ፣ ነፍስህንም ደግሞ ታድናለህ። ነፍስህን ታስባለህ። እግዚአብሔር ዝም ብሎ ችግርን ቢፈታልህ ኖሮ ነፍስህን ታጠፋበታለህ፣ በዛ በስጋ ድሎት ማለት ነው። ስጋ ይደላል። ለምሳሌ ከበሽታ ፈወሰ እግዚአብሔር። ከበሽታ ሲፈውስህ ቀጥታ ተነስተህ ወደ ኃጢአት ነው የምትሄደው። ዝሙት መስራት ያልቻልክ ሰውዬ ወደ ዝሙት ትሮጣለህ።
መጠጣት ያልቻልክ ሰውዬ ወደ ስካር ትሮጣለህ። ግንስ እግዚአብሔር ፈውሶ ከሆነስ? መጽሐፍ ሲናገር ለምሳሌ ምን እንደሚል ታውቃለህ? ያዕቆብ መልእክት ላይ ከእናንተ ማንም የታመመ ቢኖር ይላል የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት፣ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል አዲስ ኪዳን ላይ። ይህም process እግዚአብሔር የፈለገው ድህነትህን በእግዚአብሔር በኩል እንዳገኘኸው እንድታውቅ ነው እንጂ እግዚአብሔር እዛው ቁጭ ባልክበት ማዳን ይችላል። ገብቶሃል? ስለዚህ አንደኛ ለድህነትህ ሐኪም ቤት ትሄዳለህ፣ እውነተኛው ሐኪም ቤት ጌታ ጋር። ሁለተኛ በጸሎት ያገኘኸውን ድህነት ዝም ብለህ አታባክነውም። አየህ፣ ሁልጊዜ በጤና እግዚአብሔርን ማመስገን፣ እግዚአብሔርን ማሰብ ትጀምራለህ። በጤና፣ በኑሮ፣ በገንዘብ፣ ባለህ ነገር እግዚአብሔርን ስታመሰግነው ነፍስህንም ነው የምታድነው። አየህ፣ የተቸገረ ማሰብ ትጀምራለህ፣ የተራበ ማሰብ ትጀምራለህ። አንተ ስትጠግብ የአንተን ችግር ማሰብ ትጀምራለህ። ወይም ደግሞ የጓደኛን የጎረቤትን ችግር ማሰብ ትጀምራለህ። አየህ፣ ባገኘኸው ነገር ሁሉ እግዚአብሔርን ጠይቀው ባገኘኸው ነገር ሁሉ ትባረክበታል። እግዚአብሔር ዝም ብሎ በሰጠህ ነገር ግን በዛ ልክ የመባረክ ዕድል ያነሰ ነው በላይ። ለምሳሌ በጤና አንተ ምን ያህል ተባርካል? ስለ ትንፋሽ ምን ያህል ታመሰግናለህ? በላይ።
ኧረ እኔ ሁሌ ነው የማመሰግነው። እኔ ትንሽ የኩላሊት ህመም ነው የሚያመኝ፣ ለእሱ የእሱ ጊዜ ነው እንጂ እግዚአብሔርን ማማረው እኔ በጣም አመሰግነዋለሁ።
ግን ሲፈውስስ ልክ ከኩላሊት አሁን ብትፈወስ አሁን ጸልየህ ምን ታደርጋለህ?
ምንም እኔ ብዙ ጊዜ ይኸውልህ እንትን ይሄ ሆስፒታል መሄድ ምናምን እኔ ጓደኞቼ ወዳጆቼ እንደዚህ ከታመሙ ሆስፒታል ጥየቃ ይሄዳሉ አይደለ? እና እዛ ቦታ ላይ ሲሄድ ምናምን ወይ እዚህ social media ላይ ደግሞ የሆኑ የሆኑ ሰዎች ታሞ ምናምን ሳይ ህይወታችን ውስጥ የሆነ የሆነ ነገር ይጎለን አይደለ? እና አሁን እንደዛ እንደዛ ሳይ አመሰግንሃለሁ እላለሁ፣ እግዚአብሔርን አመሰግንሃለሁ። እኔ አሁን አላጎደልክብኝም፣ እንደዚህ እንደዚህ እላለሁ። የጎደለኝ ነገር እጅግ በጣም ዜሮ ነገር እንደሆነ ይሰማኛል። ግን እኔ እንግዲህ አመሰግነዋለሁ። እኔ አስጨነከኝ እናቴን። አልፎ አልፎ አመሰግነዋለሁ።
ግድ የለም በላይ በቃ ትንሽ እግዚአብሔር ትንሽ ትንሽ ነው የሚፈልገው ከእኛ። በቃ ትንሽ ጸሎት፣ ትንሽ like ምስጋናውም ለእኛው ነው ጥቅሙ። እሱን ልነግርህ ብዬ ነው።
አሁን አንተ ያልከኝም ግን ቆይ ከዛሬ ጀምሮ አደርጋለሁ። አሁን አንተ ያልከኝም አባታችን አሁን ቀላል ናት፣ ትንሽ ደቂቃ ናት። ከልብ ያመስግኝ፣ ምንም ችግር የለውም። እዚህ ከእንትን ከምል እሱን ጀምራለሁ፣ ቃል ገባልሃለሁ። አሁን ከዛሬ
በስመ አብ በጣም ነው ደስ የሚለኝ በላይ።
እሱን እያረኩ እተኛለሁ።
በቃ ሰላም። አሁን እኔ ራሱ ደስ አለኝ እግዚአብሔር።
እሺ፣ የእውነት ቃሌ ነው፣ አድርጌ እተኛለሁ ሁል ጊዜ ማለት ነው።
በቃ አባታችን ሆይ the most በጣም ትልቅ ከእግዚአብሔር ጋር የምንገናኝበት ኃይል በቃ በሰማይ የምትኖር አባታችን ሆይ ትልቅ እምነት እኮ ነው። በስመ አብ።
አዎ፣ በጣም እንደዛ አደርጋለሁ። እኔ እንኳን ልተኛ ኤርሚዬ፣ እኔ በጣም ነው የምወድህ አንተንም ጓደኞችን በተለይ በተለይ በጣም ለእኔ በጣም ምርጥ ሰዎች ነበራችሁ በክፉ ጊዜ በጣም ነው የምወዳችሁ። እግዚአብሔር ደግሞ ይባርካችሁ፣ የምታስቡትን ነገር ያሳካላችሁ። ከልብ ያመሰግናለሁ። እሺ
በላይ
አባቴ፣ እንገናኛለን። እሺ አሁን ወጣና ጸልዬ ነው የምተኛው። ሁሌ እንደዛ አደርጋለሁ። ክርስቶስን የምሬን ቃል ነው፣ በቃ promise።
እግዚአብሔር ያክብርልኝ በላይ የኔ አባት፣ ደህና እደርልኝ። እግዚአብሔር ሀሳብን ያሳካል።
ቻው፣ እሺ አባቴ። ቻው፣ እሺ። አሜን አሜን።
ደስ ሲል በጌታ oh my God. Wow. እስቲ እንደው comment ላይ ቤተሰብ እሺ ተው በማርያም፣ እኛ ሰዎች በጣም ክፉ እኮ ነው። እግዚአብሔር ሰዎች በጣም ክፉ ነን። እሺ በጣም ባለጌዎች ነን። እኛ ብዙ ነገር እናደርጋለን፣ ብዙ ነገር እንበድላለን። እግዚአብሔር ይደብቅላቸዋል ብዙ ነገር። ተው ተው። ምን ይላል መሰላችሁ እግዚአብሔር? እናንተ የሰዎችን ኃጢአት ይቅር ብትሉ እግዚአብሔር ኃጢአታችሁን ይቅር ይልላችኋል። እናንተ የሰዎችን ኃጢአት ይቅር ባትሉ እግዚአብሔር ኃጢአታችሁን ይቅር አይላችሁም ነው፣ አይላችሁም እግዚአብሔር። እናንተ ለሰዎች የምትሰጡትን ነው የምታገኙት። By the way ሰዎችን መግፋት፣ ሰዎችን ኃጢአተኛ ማለት፣ ሰዎችን ትከፍሉበታላችሁ። እሺ፣ በጣም ተጠንቀቁ። በተለይ ፍርድ ላይ በኢየሱስ ስም ፍርድ ላይ በጣም ተጠንቀቁ። እሺ፣ ሰው ምንም ነገር ቢያደርግ ሰው ላይ ከመፍረድ በጣም ተጠንቀቁ። እንዳይፈረድባት ትፍረድ ይላል። እንዳይፈረድባት ትፍረድ። እሺ፣ በጣም ተጠንቀቁ። በቃ አንዳንድ ነገሮችን እድል ስጡ። እግዚአብሔር ለእናንተ ብዙ እድል ሰጥቶ ነው እዚህ ያደረሳችሁ። እሺ፣ በጣም ብዙ እድል ተሰጥቶናል እኛ እዚህ እንድንደርስ እንጂ የሰራናትን ነገር እናውቃለን፣ እናውቃለን። አለቀ። እኔም እናንተም እናውቃለን። በየቤታችን ምን ምን ስትሰራ እንደምትውል ያውቃል ጌታ። ስንት ክፋት ስንት ጊዜ ዘልዝሎ ነበር የሚበላል። እግዚአብሔር ለሰዎች ሰጥቶም ቢሆን ለሰው ሰጥቶ ቢሆን ቆራርጦ ይበሏቸዋል ሰዎች። እሺ፣ ቆራርጦ ይበሏቸዋል። የሰው ልጅ ክፉ ነው። ለዚህ አትሁኑ። የእግዚአብሔር ልብ ይኖራችሁ። እሺ፣ እግዚአብሔር ያ ሁሉ በደላችሁን እንደሸፈነ፣ ያ ሁሉ ነውራችሁን እንደሸፈነ ሰዎች ላይ እንደዚህ በአደባባይ የምታዩት ነውር ላይ ትንሽ ተረጋጉ። ትንሽ እሺ። እንዲህ ይላል እግዚአብሔር ቃል ሲናገር፣ ሁለት point ኦች ላንብበላችሁ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ እንዲህ ብሎ ነው የሚጀምረው። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና፣ በምትሰፍሩበትም መስፈሪያ ይሰፈርባችኋልና ይሰፈርባችኋል። Okay። በወንድምህ ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህን ከዓይንህ ጉድፍ ላውጣልህ ፍቀድልኝ እንዴት ትለዋለህ? እነሆም በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፍን ታወጣ ዘንድ አጥርተህ ታያለህ ይላል። እሺ፣ ስለዚህ ይህንን ነው የሚናገረው እግዚአብሔር ቃል። እና አትፈጣጥኑ። እሺ፣ የምትናገሩት ነገር ሰው እንዴት እንደዚህ ያደርጋል፣ ሰው እንዴት እንደዚህ ይላል፣ ሰው እንዴት እንደዚህ ይሆናል ስትሉ ነገ ሰዎች እናንተ ላይ ያ ነገር ይመጣባቸዋል። የምትናገሯት አፋችሁ ላይ ቃል value አላት። ቃል በጣም መጥፎ ነው። ከአፋቸው የምታወጣት ነገር በጣም መጠንቀቅ አለባቸው። ይህ ዱላ ሰው ብትማቱ ይሻላቸዋል። አይሻልም ግን ከምትፈርዱ ይሻላችሁ፣ ዱላ ይሻላል። በተለይ የፍርድ ቃል ካፋችሁ ከምታወጡ ዱላ በስንት ጣሙ bro። ለራሳችሁ ነው የምላችሁ፣ ለሰውየው አይደለም። መርዝ ነው ቃል፣ መጥፎ ነው ቃል። በጣም powerful thing፣ ዓለም የሚያባላ፣ ይሄ አፍ ማለት ዓለምን የሚያባላ ዓለምንም የሚያድን ነገር ከዚህ ከአፍ ነው የሚወጣው። እሺ፣ እንደዛ ነው እላችኋለሁ። እሺ፣ አንድ ታሪክ ነበረ፣ በጣም የምፈልገው ታሪክ፣ በእናታችሁ አጣሁት ምን ላይ እንዳለ። እሙቲ ሁሉም ሰው እንደዛ ነው። አይዞሽ። ድንግል አፍ ነው ያጠፋፋን። እውነት ነው። ብዙ ሃይማኖቶቹንም የፈጠረው አፍ ነው። የሆነች ቃል ትመጣለች። ያቺ ቃል ሀሳቡ ላይ እንኳን ሳይለያዩ ብዙ ሰዎች ይለያያሉ። ታውቃላችሁ አይደል? እምነት ላይ ሰዎች ተለያይተው ይቀራሉ። አንድ ቃል ያወሩና በዛ በቃሉ ላይ አይግባቡ። ሀሳባቸው አንድ ነው፣ ቃላቸው ይለያያል። ሁለት ሃይማኖት፣ ሁለት ሃይማኖት፣ ሁለት ሀሳብ፣ ሁለት ትምህርት። ያ ትምህርት ያ ትምህርት ጥላቻ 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 ይወልድ ይወልድ ይወልድና ይራራቃሉ። ከዚያ በኋላ እዚያ ነገሮች አሉ አንዳንዴ።
Anyways,